ዕርድን ክብርን መከላከል መሰረታዊ ግዴታ ነው።
አያስፈልግም። ሴቶች መብት ይከበርላቸው፣ ትምህርት ቤት ይግቡ ምናምን። እኛ ሀገር እኮ ሶስት መንግስት ነው ያለው ብያችኋለሁ። እኔ መንግስት ነኝ። እንደኔ የምር የሚያዋጣው ከዚህ በኋላ ጂሃድ ነው።
ነሺዳ ሽርክ ነው የሚለውን ማስረጃ ስጠኝ።
ሲደብረው ሁሉ ያን ነሺዳ ነው ማለት ነው። ዳንስ እንጂ ተውሂድ የማይገባቸው ነሺዳ ላይ ከባድ ትምህርት አለ። ምን አይነት ትምህርት? የ dancing ትምህርት አለ ነሺዳ ላይ።
የምናገረው ነገር ግን ከባድ ነገር ነው።
እኔ አልጠላም፣ በሰውነት አልጠላም።
አዎ።
ጋር ያለችው ልጅ
ቅዳፍ መስቀል ከውስጥ እየታየባቸው እንኳን መጥተው ማነስ ሲባል ሙስሊም ፕሬዝዳንት ሆኜ ከተመረጥኩኝ ቲክቶክን አዘጋለሁ። Subscribe አድርጋችሁ ተቀላቀሉ። እንግዲህ ቤተሰብ የመጀመሪያው reaction ኣችን ይህንን ይመስላል። አንዴ እንመልከተው።
Father።
አቤት።
ሰላም ነው?
ሰላም ነን።
ምንድን ነው ሃይማኖት?
ሙስሊም ነኝ።
ኧረ ሙስሊም ነህ?
አዎ።
እንዴት መጣ ወደዚህ?
ልጄ አሞ ነበረች።
ደቡብ አፍሪካ ነው ያለችው ልጅ?
ብቻ አያስቅም፣ የምር አያስቅም። እነዚህ አካላት የሚሰሩት ሴራ የምር አያስቅም። ምን አስበህ ነው ደግሞ ክፍታፍ ቅዳፍ? ምን አስበህ ነው የምዘላብደው እዚህ ጋር? ሙስሊም ነህ አይደለሁም? ሲጀመር እናንተ ቲክቶክ ምን አሰራችሁ? ቲክቶክ ለምን ትሰራላችሁ? እኔ እኮ ግራ ይገባኛል አንዳንዴ። የሰው ልጅ እንዴት ብሎ ነው ቲክቶክ የሚሰራው በዚህ ዘመን? የምር ዶላር 127 ብር ከምናምን በወጣበት ዘመን እንዴት ብሎ አንድ ጤነኛ አካል ቲክቶክ ይሰራል? የምር ማለት ነው። በዚህ የታመመ አካል ብቻ እሺ ምን ብለን እንፍረድ አሁን እኛ? ሙስሊም የሆናችሁ አካላት ካላችሁ ቲክቶክ ይቅርባችሁ። ሲጀመር በቲክቶክ የሚገኝ ገንዘብ በረካ ያለው የምር ክፍታፍ ሁላ ይቅርባችሁ። ቲክቶክ ይቅርባችሁ። በቃ ክፍታፍ። ሲጀመር ይሄ ድምጽ የ church ድምጽ ነው። እንደምታውቁት ፕሮቴስታንቶች ሙስሊሙ part ላይ የሚያደርጉት ሸፍጥ የታወቀ ነው። ዝም ማለት ይብቃም በቃ። ይሄ church ላይ father አቤት ማነህ ሙስሊም ነኝ። አንዳንዴ እኮ የሚገርመኝ ማለት ነው መስቀል ከውስጥ እየታየባቸው እንኳን መጥተው ማነህ ሲባል ሙስሊም ነኝ። ይሄ ድራማ እየሰሩ ነው እነዚህ ሳይሆን ይሄ አስመስለው ነው የምር። ግን መስቀል ከውስጥ አርገው ሙስሊም አስመስለው ሙስሊሙን part ወደ ክርስትና ለመውሰድ የሚያደርጉት ሸፍጥ የሌለ ነው። ስለዚህ ዝምታ ይብቃን በቃ። እንደዚህ አይነት ደግሞ ይሄ ጀዝባ ጀዝባ አካላትን እንራቅ። ቲክቶክ delete እናድርግ ሁላችንም። የምር መንግስት ቢኖር እኮ ማለት ነው። አሁን እኮ አሜሪካ ተዘጋ። የምር እኮ እኔ መንግስት ቢሆን እንደው ምረጡኝና ማለት ነው በቀጣይ 24 ሰዓት ውስጥ ስሙ ስማ የኢትዮጵያ ሕዝብ ፕሬዝዳንት ሆኜ ከተመረጥኩኝ በቀጣይ 24 ሰዓታት ውስጥ ቲክቶክን አዘጋለሁ። ቲክቶክን አዘጋለሁ። ወደ ሌላኛው ቪዲዮ እንቀጥል። እዚህ ጋር አሁን የያዝነው ቁም ነገር ነው። እንግዲህ ኡስታዝ አቡበክር አህመድ የሚያስተላልፉ መልእክት አለ፣ እንየው።
እርቃናዊነትን እውቅና የሰጠ፣ ተገላልጦ መሄድን መብት አድርጎ እውቅና የሰጠ ማህበረሰብ ሂጃብ መሸፈንን እውቅና መስጠት ሳይችል እንዴት ነው ሰልጥኗል፣ እኩልነት አምኗል፣ ፍትሐዊ ነው የሚል ማህበረሰብ ጋር ብንኖር?
እንዴት ሰልጥነዋል? ሲጀመር አህያውላ የሰለጠነ ማህበረሰብ እንዴት የሆነ ሰው ልሸፋፈን ባለበት የምር አሁን እኮ ማለት ነው ጭራሽ ፋሽን የሆነው ከምዕራባውያን የመጣው miniskirt አድርጎ ለሴቶች መሄድ ፋሽን ሆኗል። ፓንት አድርጎ መጓዝ እርድና በመሰለበት ዘመን ልሸፋፈን ራሴን ልጠብቅ ያለች ሴት እንዴት ከትምህርት ቤት ታገዳለች?
ታምኗል፣ ፍትሐዊ ነው የሚል ማህበረሰብ ጋር ብንኖር? ይሄ የመብት ጉዳይ እኮ አይደለም። ዲን ምናምን እንቶ እርቃናዊነትን ነፃነት ነው ብሎ ያመነ፣ በራሷ መብት በራሷ ሰውነት እንደፈለገች ትገላለጥ ብሎ የወሰነ ማህበረሰብ የተሸፈነችን ሴት ላለመቀበል መሄድ ምን አይነት በሽታ ነው? በሽታ ብቻ እኮ ነው።
ምን አይነት በሽታ ይመስላችኋል? ኤድስ? እኔ እንጃ። ኤድስ እንኳን እንደዚህ አያስቸግርም። የምር ምን አይነት በሽታ ነው ይሄ?
አፍንጫቸው ነው የሚያማቸው፣ እነዚህ ምላሳቸው፣ እነዚህ ኩፋሮች የምር ማለት ነው። ብቻ ግራ ይገባል። እስኪ እንቀጥል።
ከጥላቻ የሚመጣ በሽታ ሰው እንደ ሰውነት ያማሃል፣ እንደ ሰውነት እኮ ይሰማሃል አይደል? እያየህ አዎ፣ ሰው ለክብሩ መከላከል አለበት። ጥቃቱ ሲደርስ ዕርድን ክብርን መከላከል መሰረታዊ ግዴታ ነው። ከዛ ባለፈ ድንበር ተዓዲዎቹ ድንበር አልፎ የሚሄዱት ነገሮች የኛ መገለጫዎች አይደሉም። ሌሎች ወንድሞቻችን እዚች ሀገር ላይ በጋራ የምንኖረው ወገኖቻችን ዜጎች ሊያስቡ የሚገባው ነገር እቺ ሀገር የጋራ ሀገራችን ናት። ዛሬም ነገር እዚች ሀገር ላይ በጋራ ልንኖር የምንችለው በመከባበርና እውቅና በመሰጣጠት ብቻ ነው። የአንድ ቡድን፣ የአንድ እምነት፣ የአንድ አካል የበላይነት ጊዜው አክትሟል።
አክትሟል። ልክ ነው። የምር የአንድ ቡድን የበላይነት አክትሟል። በነ አጼ ኃይለ ሥላሴ ጊዜ የምር አክትሟል። ታያላችሁ እንደው ልካችሁ የምር በዚህ 2 ዓመት አይቆይም። እስከዚያ የምታረጉትን ሸፍጥ እንግዲህ ገሃድ ላይ አይተናል። የእናንተ ሸፍጥ ከዚህ በኋላ ወደዳችሁም ጠላችሁም የምር ስራችሁን ተጨቁናችሁ ታዩታላችሁ። ከዚህ በኋላ እኔ ግምለው እዚህ ላይ ሙስሊሙ ማህበረሰብ ምን እየሰራ ነው? በአሁኑ ሰዓት ሙስሊሙ ማህበረሰብ ተኝተዋል። ሙስሊሙ ማህበረሰብ እኮ የሚደረግበትን ያክል በሌላው ማህበረሰብ ላይ በደል ቢያደርስ አላህም አይፈቅድለትም እንጂ ማለት ነው። የምር ካፊር የሚባል ነገር ከምድር ይጠፋ ነበር እስካሁን። ግን ተኝተናል። መንቃት አለብን ሁላችንም። እያንዳንዱ አካል መንቃት አለበት። ሲጀመር ይሄ መብት ምናምን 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 አያስፈልግም። ሴቶች መብት ይከበርላቸው፣ ትምህርት ቤት ይግቡ ምናምን። ማን ስለሆነ ነው የሚጠየቀው? ማን ስለሆንክ ነው የምትጠይቀው? ከ50% በላይ ህዝብ ይዘክ እንዴት 33% ያለው አንቶችን ትጠይቃለህ? ከ50% በላይ ህዝብን ይዘህ ማለት ነው። ስለዚህ እኔ እንደኔ የምር የሚያዋጣው ከዚህ በኋላ ጂሃድ ነው። አሁን ኢትዮጵያ ላይ ያለው ፖለቲካ የኃይል ፖለቲካ ነው። እኛ ሀገር እኮ ሶስት መንግስት ነው ያለው ብያችኋለሁ። ፋኖ የሚባል መንግስት አለ። TPLF አንድ መንግስት ነው። ብልጽግና አንድ መንግስት ነው። ህጋዊ አይደሉም። ህጋዊ መንግስት ብልጽግና ብቻ ነው። ግን power ካለ እንደዚያ ነው መንግስት። ስለዚህ ሙስሊሙም አንድ መንግስት ያስፈልገዋል። እኔ መንግስት ነኝ። ሁላችሁም መንግስት ሁኑ የራሳችሁ። ሁላችሁም መንግስት ሆናችሁ የሙስሊሙን ማህበረሰብ ጥቅሙን ማስከበር አለባችሁ። ኡስታዝ አቡበክር አህመድ እናመሰግናለን። እስኪ አሁን ቀጣዩ ቪዲዮ እኔ ቀጣዩ ደግሞ አንድ ትንሽ ያዝናናልም ያሳፍራልም ብቻ ቲክቶክ ላይ ያገኘሁት ነገር ነው። እስኪ react እናድርግ።
ብዙ ትምህርት እውቀት ሰጥቶናል። ብዙ ተውሂድን ቀርተንበታል በነሺዳዎች ውስጥ ማለት ነው። እሺ በአንተ ጋር ግን ምንድነው እየተማርን ያለ ነው? አንተስ
ብዙ ትምህርት አግኝተንበታል። ብዙ ተውሂድን ቀርተንበታል በነሺዳዎች። የትኛው ተውሂድና የትኛው ትምህርት ነው ያለው ነሺዳ ላይ? አህያ በምንሽ ነው የምታስቢው? የትኛው ተውሂድ ነው ያለው? እነዚህ አካላት እንዴት ነው የምንግባባው? እሺ የትኛው ትምህርትና የትኛው ተውሂድ ነው ያለው ነሺዳ ላይ? ብዙ ትምህርት ነው ያገኘበት። ብዙ ማን ስለሆንሽ ነው? ኧረ እሺ እንቀጥል።
አንተ ጋር ግን ምንድነው እየተማርን ያለ ነው? አንተስ ምን እያሳወቅከን ነው? እኛ ሰለምቴዎች ነን። ከአንተ እስቲ እንማር። ያው እሺ ላዳምጥክ ነው፣ ላዳምጥክ ነው።
እስኪ አንዴ ልመልሰው።
ብዙ ትምህርት እውቀት ሰጥቶናል። ብዙ ተውሂድን ቀርተንበታል በነሺዳዎች ውስጥ ማለት ነው። እሺ በአንተ ጋር ግን ምንድነው እየተማርን ያለ ነው? አንተስ ምን እያሳወቅከን ነው? እኛ ሰለምቴዎች ነን። ከአንተ እስቲ እንማር። ያው እሺ ላዳምጥክ ነው፣ ላዳምጥክ ነው። ጥያቄን አዳምጠኝ። እኔ ሰለምቴ ነኝ። ከአንተ
እኔ ሰለምቴ ነኝ። ከአንተ ምን ልጠብቅ? ሰለምቴ ከሆንሽ ለምን ታወሪያለሽ? እዚህ ላይ እኮ የተቀመጠው ኡስታዝ ነዋ። የብዙ ዓመት ልምድ ያለው ኡስታዝ ነው። ሰለምቴ ከሆንሽ እንደ ሰለምቴ የሚባልሽን ነገር አጣርተሽ መጠቀም እንጂ መከራከር አያስፈልግሽም። እኔ ሰለምቴ ነኝ። ብዙ ትምህርትን አግኝተንበታል ነሺዳ ላይ። የምንም ትምህርት የለም። አሃ ትምህርት አለበት። በእርግጥ ነሺዳ ላይ ከባድ ትምህርት አለ።
አሁን እናየዋለን። ምን አይነት ትምህርት? የ dancing ትምህርት አለ ነሺዳ ላይ። Dancing የምር ካያችሁ የ dancing ትምህርት እንጂ የዝላይ ትምህርት፣ ከዛ ውጭ የምንም ትምህርት የለም። Check አድርጉት።
ምን ልውሰድ እኮ? እሺ፣ ከአንተ ምን ልውሰድ? ጥያቄ እየጠየቅኩ ነው።
ልንገርሽ
ከአንተ ምንድን ነው መማር ያለብን? የእስልምና ስነ ምግባር ነው ወይ አንተ ጋር እየታየ ያለው?
አዳምጪኛ፣ አዳምጪ። አሁን አንቺ ሸሊላህ አይባልም ሽርክ ነው። ጽድት ያልኩ ሙስሊም ነኝ አልሽ፣ እስልምና አይደለም ሸሊላህ። አላህ አላህ ብትይ፣ አዎ አላህ አላህ ያለውን ትወቅሻለሽ። ለኔ የፈጠረኝ እሱ፣ የኸለቀኝ እሱ፣ ሁሉም አድራጊ እሱ ነው ስላልኩኝ ላኢላሃ ኢለላህ ሙሐመድ ረሱሉላህ እኔን ልወቀስኩ አይገባኝም። እኔ እያስተማርኩ ነው አይደል? ከሸሊላህ አላህ አላህ ይሻላል። ሸሊላህ ግን የሞቱ ናቸው፣ አይጠቅሙም፣ አይሰሙም፣ ቢሰሙም አይመልሱም ብሏቸዋል በቁርአን። ካፊሮች የሁዳዎች እየተገዙ ያሉ ለሞቱት ሰዎች ነው። ምንም አድራሻቸው በቁርአንና በሐዲስ ያልተገለጹም የተገለጹም ይጠሯቸዋል፣ ግን የሞቱ የማይሞተው አላህ ብቻ ነው ያለ። ወተወከል ዐለል ሐይ አለዚ ላ የሙት፣ ወደማይሞተው አላህ ተወከል፣ ተጠጋ። ወቃለ ረቡኩም እድዑኒ አስተጅብ ለኩም። ቁርአን ነው የማመጣልሽ፣ አትናቂ። የአላህ ቁርአን ነው እየቀራሁ ያለሁ፣ አክብሪ። እኔም ብትጠይ
እያዳመጥኩ ነው።
የምናገረው ነገር ግን ከባድ ነገር
እኔ አልጠላም፣ በሰውነት አልጠላም።
አዎ ተይ፣ ቁርአን ነው። ምን ይላል?
ሀይሽ ማስረጃ ነው የምፈልገው።
ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين ይለናል በቁርአን። وقال ربكم ጌታችሁ አለ ادعوني أستجب لكم ለምኑኝ ይቀበላችኋለሁ። شوف ያለምንም ሽምግልና ያለምንም ሸኽ መጀን ምናምን የለም። إن الذين يستكبرون عن عبادتي እኔን ከመገዛት የሚኩራሩ ሰዎች የእኔን ትተው ወደ ሌላ የተጠጉ ሰዎች سيدخلون جهنم داخرين ወራዳዎች ሆነው እሳት ይገባሉ ይላችኋል አላህ Subhanahu Wa Ta'ala። ሽርክ ከባድ ነው። የአላህን ስልጣን ለፍጡራን በዘመኑ ምን እያየን ነው?
እሺ መርሃባ። መንዙማ ሽርክ ነው የሚለውን ነሺዳ ሽርክ ነው የሚለውን ማስረጃ ስጠኝ።
ነሺዳ ሽርክ ነው የሚለውን ማስረጃ ስጠኝ ይባላል። ለዚህ ነሺዳ ሽርክ ነው። አሁን እኮ መጀመሪያ ላይ እሷ የሽርክን ትርጉም አልገባትም ገና ሰለምቴ ናት እንዳለችው። ግን ድርቅ ብላ እኔ ማን እንዳስተማራት አላውቅም። ድርቅ ብላ ግን ትከራከራለች። አሁን እኮ ሙስሊሙንም እያስገመቱት ያሉት እነዚህ አካላት ናቸው፣ ዳንሰኞች ማለት ነው። ዳንስ እንጂ ተውሂድ የማይገባቸው እነዚህ ግብዞች ሙስሊሙንም በተለያየ አቅጣጫ እያስወረዱት ነው፣ እየተዋረደ ነው በእነሱ ምክንያት። ስለ ሙስሊሙ የማያስጨንቃቸው፣ ስለ ዲናቸው የማይጨነቁ ለዳንስ የተፈጠሩ አካላት ምን ብለን እናውራቸው? ነሺዳ ምንም አይጠቅመንም። የምታዳምጡ ካላችሁ ተውበት አድርጉ። ነሺዳ ጉዳት እንጂ ጥቅም የለውም። ያዘናጋል። ቁርአን ከመቅራት ይዘናጋል። መደበሪያ ያደርገዋል። ነሺዳው ሲደብረው ሁሉ ያን ነሺዳ ነው። ሙነሺድ ተውትና ዘፋኝ በሏቸው። በቃ እንቀጥል።
ነሺዳ ሽርክ ለመሆኑ ማስረጃ
ቁርአን ምን ይላል? ንግግሩ ነው የምንወስደው። ምን ይላል? ወላ ቱሽሪኩ ቢሂ ሸይአ፣ በአላህ አንድ ነገር አታጋሩ ብሎናል በቁርአን። አንድ ነገር እኮ ነው። አንድ ነገር ማለት ወልይም ይሁን ነብይም ይሁን ሳሊሕም ይሁን ጅንም ይሁን ዛፍም ይሁን ከአላህ ውጭ ያሉ ጣዖት ይሁን ታቦት ይሁን ሽርክ ነው። ለምሳሌ አርሂቡ ነብየ እርዱኝ፣ አቂስና ያ ረሱላህ፣ ኑር ሁሴን እንዲህ አርግልኝ አይባልም። ዒሳ እንደዚህ አርግልኝ፣ መርየም እንደዚህ አርግልኝ፣ ጅብሪል እንደዚህ አርግልኝ፣ ፈርጀኝ ሽርክ። በምን አያት? ወላ
ኧረ ጅብሪል ፈርጀኝ ሙስሊም የለም።
ሸይአ ብሎናል አላህ Subhanahu Wa Ta'ala። በአላህ ማንንም እንዳታጋሩ ብሎናል። ይሄን ትቀበይዋለሽ? ከሐዲስ ማመጣልሽ አጠጣሻለሁ።
ካላህ ውጭ በምንም አላጋራም፣ አላጋራም፣ ምንንም አላጋራም።
እሺ
ብቻ እንዳያችሁት ግራ ይገባል። ነሺዳ ሽርክ መሆኑን እስኪ መረጃ ስጠኝ። ይቀጥላሉ ሰዎቹ ግን እዚህ ጋር እናቁምኛ። ነሺዳ ሽርክ መሆኑን መረጃ ስጠኝ አይባልም። አንድ ንግግር ሁሌም ሽርክ አይሆንም። ነሺዳ ማለት ሽርክ የሌለበት ሊኖር ይችላል፣ ሊኖርበት ይችላል፣ ላይኖርበት።
ኋላ ላይ ያስረዳታል፣ ግን ማመኗ ባላረጋግጥም ለማንኛውም ግራ ይገባል። እስኪ እናንተም comment ላይ ጻፉልኝ ያለው ነገር። እንግዲህ ቻናላችን ሂዋር ቲዩብ ይባላል። እናንተም subscribe አድርጋችሁ ተቀላቀሉ። ቪዲዮውንም ሌሎች ጋር እንዲደርስ share አድርጉት ወደ ሌሎች ጓደኞቻችሁ። እንግዲህ በቀጣይ እንመለሳለን ኢንሻአላህ። ጨርሳችሁ ስላዳመጣችሁኝ በጣም አመሰግናለሁ። በጣም አድርጌ አመሰግናለሁ። እንግዲህ እስከ ቀጣይ ድረስ ሰላም ሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።